በዛሬው ዕለት አንደኛ ከ2 ነው ከ3 ቀን በፊት አብይ አህመድ ኦርቶዶክስ ቤተክርስቲያን ፖለቲካ ገባባችሁ፣ እንደው አይዟችሁ ኢትዮጵያ እኮ አትፈርስም አሉ ተብሎ የነበረውን ፍንደቃ አይ ነበረ። አንድ እሱ ነው የዛሬ ውይይታችን መነሻ። ከ1 ከ2 ቀን ወይም ከ3 ቀን በፊት የነበረውን ጠቅላይ ሚኒስትሩ ቤተ ክርስቲያንን ወደዷት፣ ጌታ ይመስገን እያሉ የሚፈነድቁና የሚጨፍሩ ሰዎች እመለከት ነበርና ነው። አንዱ ነገር እሱ ነው። ሁለተኛ አቶ ሽመልስ አብዲሳ የኦሮሚያ ተብሎ የሚጠራው ክልል ርዕሰ መስተዳደር፣ ኦሮሚያ ምክትል ርዕሰ መስተዳደር፣ ኦሮሚያ የሚባል ቤተ ክህነት እንዲኖር አንፈቅድም፣ እኛ ተከላክለን እናሳውቃችኋለን፣ ምንም ችግር የለውም፣ ግን በአንጻሩ ደግሞ እናንተ ተደራሽነቱ ላይ ስሩ አሉ ተብሎ አብይ ኢትዮጵያዊ ብሔረተኛ እንዲሆንላቸው የሚመኙ፣ የሚናፍቁ፣ ያላደረገው የሚታያቸው፣ ያልተናገረው የሚሰማቸው ሰዎች አሉ። እነርሱ አሁንም አቶ ሽመልስ እንዲያ ተናገረ ብለው ሲፈነድቁ ተመልክተናል። ስለ እነሱ ነው ዛሬ ወሬው። ምክንያቱም ቀደም ሲል ጠቅሻለሁ፣ እነዛን በተመለከተ ከዚህ በኋላ የሚያደርጓቸውን ድርጊቶች እየተመለከትን ይሄ በምን ምክንያት በአሁን ሰዓት ተደረገ እንል ይሆናል እንጂ የፍላጎታቸውና የዓላማቸው ጉዳይ አሁን በግልጽ መታየት የጀመረ ይመስለኛል። ቢያንስ ብዙ ሰው ያንን ነገር ማየት ችሏል ብዬ አምናለሁና ነው። ስለዚህ አቶ ሽመልስ አብዲሳ ይህንን አለ ተብሎ በኋላ የተከሰተው ነገር ምንድን ነው? በኦኤምኤን በኩል አላልኩም፣ እኔ ያልኩት በሁለቱ ወገኖች መሀል መነጋገር ይኑርና በሰላማዊ መንገድ ችግራቸውን ይፍቱ ነው ያልኩት የሚል ማስተባበያ ዜና ተሰጥቷል። ጥሬ ሐቁ እሱ ነው። ግን መጀመሪያ አቶ ሽመልስ አሉ እንበል፣ ምንድን ነው ይሄ ሁሉ ፍንደቃ ነው ይሄ ጥያቄ? ምንድን ነው ይሄ ሁሉ ፈንጠዝያ? ይሄ አስተዳደር አሁን እስከ ዛሬ ለዓመት ከ8 ወር ያህል ሲዋሸን ለዚህ አድርባይ ቡድን ንግግሩ አሁንም ትርጉም ያለው፣ አሁንም የሚያስፈነድቅ፣ አሁንም ተባለ፣ ተነገረ፣ ተገለጠ እየተባለ የሚያስፈነድቅ ሆኖ መቀጠሉ በጣም የሚያስገርም ነገር ነው። በነገራችን ላይ ከዚህ በፊትም እንዳነሳሁት አንዳንዶቹ ልዩ የአድርባይነት ክብረ ወሰን እያስመዘገቡ ያሉበት ጊዜ ላይ እንገኛለን። ትላንትና ወይም ከዓመት ከምናምን በፊት የብሔራዊ እርቅን አስፈላጊነት በየጊዜው ይሰብኩ የነበሩ ሰዎች አሁን ብሔራዊ እርቅ ምንድን ነው? እኔ ማን ከማን ጋር የተጣለው? Exactly ህወሓት ይል እንደነበረው ማን ከማን ጋር የተጣለው የሚሉ ሆነው ተመልክተናል። ይሄ በእውነት እንዲህ እንደ ሰው እንዲህ አይነት ሽግግር መቻሉን በዚህ አጭር ጊዜ ውስጥ ራሱ ማወቃችን የሚያስደንቅ ነገር ነው። አልፎ አልፎ የሚከሰት ነገር ነው። ግን እንዲህ አደባባይ ላይ ብሔራዊ እርቅን በየዕለቱ ከመጥራት ብሔራዊ እርቅ አያስፈልግም፣ ሰው እኮ ታረቀ፣ በቃ ገቡ አይደል እንዴ ተቃዋሚዎች፣ ምንድን ነው የሚፈለገው የሚሉ ሆነዋል። ብሔራዊ እርቅ ሲባል ይገባቸው የነበረው የግንቦት ሰባት ወደ አገር ቤት መግባት ከነበረ በእውነት የተግባባን ይመስለናል እንጂ እየተግባባን አልነበረም ማለት ነው። አንድ ቃል እናወራ ነበር እንጂ አንድ ነገር እናስብ አልነበረም ማለት ነው። ይሄ ለነገሩ አሁን በግልጽ ታይቷል። እንደ አዲስ የምንነጋገርበት ነገር አይደለም። እና ተአምር ነው እየተመለከትን ያለ ነው። እና የምንነጋገረው ስለዚህ ቡድን ነው ማለት ነው። እና አንዱ ወሳኝ ነጥብ ይሄ ቡድን አሁን ላይ ይሄንን ተናገረ ተብሎ የሚፈነደቅለት ነው ወይ? ዲሞክራሲን ቃል ገብቶ ያደረገውን እናውቃለን። ዲሞክራሲን ቃል ከገባ በኋላ እያሳደደ ጋዜጠኞችን እንዴት እንዳሰረ፣ የፖለቲካ ተካፋዮችን የስነ ምግባር ደንቡን ጥሶ እንዴት እንዳሰረ፣ የአዲስ አበባ ባላደራ ምክር ቤትን አባላት በሽብር ክስ የከሰሰ፣ በምርመራው ወቅት ደግሞ ጠቅላይ ሚኒስትሩን የማታደንቀው ለምንድን ነው የሚል ጥያቄ ለመጠየቅ የማያፍር አንድን ግለሰብ ስድስት ሰባት ሆነው ገንዘብ ከየት ነው የምታመጡት፣ ማን ነው የሚረዳችሁ፣ ወዘተርፈ እያሉ የሚጠይቁት ጥያቄው በፍጹም ወንጀል ለመሆን የማይበቃ፣ ከተከሰሱበት ጉዳይ ጋር ግንኙነት የሌለው ሆኖ ሳለ ማለት ነው። እና በአሁኑ ሁኔታ ባለው መንገድ፣ ባለው ምንድነው ምርጫ፣ ባለው ችሎታ ሁሉ ዲሞክራሲን የሚጻረሩ ነገሮችን እየተገበረ ያለ አካል አሁን ዛሬም ድረስ በዚህ አድርባይ ቡድን ንግግሩ የሚታመን፣ ንግግሩ የሚያስፈነጥዝ፣ ንግግሩ የሚያስደስት ሆኖ መገኘቱ ያስገርማል። ለዚህ ነው የእነዚህ ሰዎች ዓላማ ተግባር አይደለም። ያሉኝ ማብራሪያዎች ጥቂት ናቸው። ወይ እንዳልኩት የርዕዮተ ዓለም ለውጥ አድርገዋል። ትላንት የሄዱበት ወይም እንሄድበታለን ብለው ያሉት የኢትዮጵያዊ ብሔረተኝነት መንገድ።
አያዋጣም፣ ትክክል አይደለም ብለው አስበዋል። አለዚያ ደግሞ የሚናፍቁት ተግባር የላቸውም። ትግል ደክሟቸዋል። ትግል ቢደክመው አንድ ሰው ነውር የለውም። ግን እኔ ደክሞኛልና እባካችሁ ዝም በሉ ልተኛበት የሚሉ፣ አትረብሹኝ የሚሉ፣ ሌሎች ለመብቷቸው ሲጮሁ ስለተገፉ ሲያለቅሱ ረበሻችሁኝ እንቅልፌን እያሉ የሚነጫነጩና የሚሳደቡ ሆነዋል። እና የዲሞክራሲ ቃሉን የበላ አስተዳደር መሆኑ ግልጽ ነው። የታሰሩ፣ በሽብር የተከሰሱ ሕያው ምስክሮች አሉን። ጨለማ ክፍል ውስጥ የታሰሩ ማለት ነው። ጨለማ ክፍል ውስጥ ካሰረ በኋላ ትላንትና የአንድ ሰው መብት መጣስ የሁሉ ሰው መብት መደፍጠጥ ነው ብለው በፌስቡክ ገጻቸው ላይ እነ ፕሮፌሰር ብርሃኑ ነጋ ጽፈው ለእያንዳንዱ ግለሰብ መብት እንታገላለን ሲሉ አስታውሳለሁ። አሁን የእነዚህ ሁሉ ዜጎች መብት ተጥሶ፣ እነኚህ ሁሉ ዜጎች ታስረው፣ እነኚህ ሁሉ ዜጎች ያሉበትን ሁኔታ የምንመለከተው ነው። እንዲህ ባለ ሁኔታ ዛሬም ድረስ ንግግራቸው የሚታመን፣ በዛ ቡድን ንግግራቸው የሚያስፈነድቅ፣ ንግግራቸው እሰይ እፎይ ተባ የሚያስብል መሆኑ የእነዚህ ሰዎች ፍላጎት ምንድን ነው እውነት እንደው ብለን እንድንጠይቅ ያደርጋልና ነው። እና ለእኔ comprehend ከማደርገው በላይ ይሆንብኛልና ነው። አንዳንድ ጊዜ comprehend ከማደርገው፣ ከምገነዘበው፣ ከምረዳው በላይ ይሆናል ያለው ለመንግስት የማደር ፍላጎት። ስለዚህ መጀመሪያ አቶ ሽመልስ ያሉት እውነት እንኳ ቢሆን ማለታቸው ማለት ነው። አዎ ከጎናችሁ እቆማለሁ ቢሉ ሊታመኑ የሚገባቸው ሰው ናቸው ወይ? አብይ አህመድ ዛሬ መጥቶ ስለ ኢትዮጵያዊነት ቢደሰኩር ተናገረ እኮ አለ እኮ ሊባል የሚችል ሰው ነው? የቱ ጋ ነው እስከ ዛሬ አስቀድሜ እንደጠቀስኩት ስለ ዲሞክራሲ የገባውን ቃል የጣሰ፣ ስለ እኩልነት የገባውን ቃል የጣሰ፣ ሰላም ስለማስከበር የገባውን ቃል የጣሰ፣ ብሔራዊ አንድነትን ስለማስጠበቅ የገባውን ቃል የጣሰ፣ ሕግ አስከብራለሁ ያለውን ቃል የጣሰ፣ ፍትህ አሰፍናለሁ ያለውን ቃል የጣሰ፣ በሁሉም መመዘኛ መጀመሪያ አብይ አህመድ ወደ ስልጣን ሲመጣ ለህዝብ አደርጋለሁ ያላቸውን ነገሮች በጠቅላላ የጣሰ አስተዳደር ወይም ሰው ዛሬ ይህንን አለ ይህንን ተናገረ ተብሎ ዛሬም ድረስ የሚፈነደቅለት ፌሽታ የሚወጣለት መሆኑ እጅግ የሚያስገርም ነገር ነው። ስለዚህ መጀመሪያው ነጥብ እኔ አቶ ሽመልስ ዛሬ በኋላ በደቂቃዎች ውስጥ አላልኩም ማለታቸው እንደተጠበቀው ነው። አላልኩም ባይሉ እንኳን celebrate የሚደረግ ነገር መሆኑ በጣም የሚያስገርም ነገር ነው።